የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር ከዓለም የሐዘን እንጉርጉሮ። ከጌታ ጋር ያከማቸ እርሱ ይሰበስባል፣ የያዘው የረዘዘው ሁሉ እርካታን ይሰጠዋል። ኑሮ ከጌታ ከኢየሱስ ጋራ በሸለቆም ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ወርቅ አንጥፈው አልማዝ ደርበው ብርን ተንተርሰው ቢተኙትም የረፍት ጌታ ኢየሱስ ከሌለ የሰላም እንቅልፍ የለም። ጌታ እግዚአብሔር ቤትን ካልሰራ የሰው ድካም ከንቱ ነው። ዘለቄታ አለው ሰላምና በረከት ከእግዚአብሔር ነው። ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። በዓለም ፍጹም ገነው ቢታዩ ጽኑ ክቡር ኃያል ቢባሉ የመንፈስ ረፍት አይገኝም ካልመጣ ከመስቀሉ። ግባ መሬት አይቀርህ የመና በሞት ጥላ ማለፎ ሰው በጌታ ኢየሱስ ካልዳነ የእሳት ባህር ነው ትርፉ። አሜን ሃሌሉያ። ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። አሜን። ክብር ለእሱ ይሁን። ስንቅ ነው እሱ። ክብር ለእሱ ይሁን። መቼ ምን እንዳዘጋጀ ስለሚያውቅ ባይመችም ለጣቶቻችን ዘመቻ ለእግሮቻችን ሰልፍን ማስተማር እንዴት እንደሚችል ያውቃል። ውድ ነው ጌታ፣ ይወደዳል። አይሰለችም፣ አይሰለችም፣ አይሰለችም። እሱ ከአባትም አባት ከእናትም እናት ነው። እሱ ያውቃል። በስንተኛው ሰዓት በየትኛው ጊዜ በእንዴት አይነት ሁኔታ የራሱ የሆነውን እንዴት እንደሚያበጅ። ጨካኝ ይመስላል። በአምስተኛ ቀን 5 ቀን እርቦኝ በስድስተኛው ቀን መንጋጋዬ ተይዞ መዘመር አቅቶኝ ኑሮ ከጌታ ከኢየሱስ ጋር ለእኔ አሁን ማፌዝ አይመስልም፣ ማፌዝ ይመስላል፣ ማፌዝ ይመስላል። እግዚአብሔር ሚያፌዝ ይመስላል። በተፈጥሮ የሚጸልይ የሚጫወት ይመስላል። እግዚአብሔር እስኪገባ ድረስ ከባድ ነው። የእግዚአብሔር ቋንቋ የእግዚአብሔር አደራረግ ከባድ ነው። እንዲህ አድርጎ ከባቡር ጣቢያ ከ40 ሲጋራ መካከል መጥቶ ወሰደኝ። እናት አባቴ ወልደው ጣሉኝ። እሱ ግን አነሳኝ ካልባሌ ስፍራ ከልመና እንጀራ የወደቀ ልብስ አንስቶ ከመልበስ ውዴ እግዚአብሔር ስሙ ይባረክ። ይህን ዝማሬ ባየው ባየው ይታየኛል። እሱ ብላው አለኝ። እግዚአብሔር ቃል ይሰጥና ብዩ ይልሻል። በቃ ብዩ። የትንቢት ድምፅ ያሰማና ብላው። ነገ ምን እንደሚሰራ ያውቃል። እንኳን እሱ እኛ እናዝን የለ የሰው ነገር ያሳዝናል። እኛ እንኳን እናዝናለን፣ እንኳን እግዚአብሔር። እና ከዚያ በኋላ ያለው ነገር ከባድ ነበረ።
ረሃቡ፣ ችግሩ ያው በዕለቱ ቢሆንም ቀጣይ ነው። ህይወት ብርቱ ሰልፍ ነው። ግን ኢየሱስ ይጣፍጣል፣ ይጣፍጣል፣ በጣም በጣም ይጣፍጣል። እኔ አሁን ሳየው ፊቱ ይታየኛል።